ኦነግም ከህዝብ ጋር ለማጣላት ለማጋጨት ሆን ተብሎ ያደረጉት ነው።
የተፈናቀሉ እንዴት ያዩታል? የተደረገው በኦሮሚያ ክልል ውስጥ ነው።
በኦሮሚያ ክልል ነው። አዎ፣ ኦሮሚያ አይደለም፣ ኦሮሚያ አይደለም።
አዎ፣ በኦሮሚያ ክልል ነው።
በኦሮሚያ ክልል ውስጥ ኦነግ አይደለም ሲያስተዳድር የነበረው ያን አካባቢ። ማን ነበረ? ጦር የማን ጦር ነው እዛ የነበረው ብሎ መጠየቅ ይቻላል።
እናንተ በምን መከራከሪያ ነው እስከዛሬ ድረስ እንግዲህ ለ20 ዓመታቶች እየተሻገረ የመጣ ጉዳይ ነው። ይሄ በደኖና የአርባ ጉጉ ታሪክ ከፍተኛ መፈናቀል ነበረ። ስደቱም ሞቱም እንደዛው በኦነግ ላይ በ average አይታወቅም።
ስንት ነው? ቆይ ቆይ፣ መጀመሪያ መፈናቀሉ ምን ያህል ነው?
እንትኑ መፈናቀሉን አውቀዋለሁ።
ስንት ሰው ነው የተፈናቀለው?
ምን ያክል ሰው ምናልባት በትክክል data ው ተቆጥሮ ይሆን አላውቅም። ያው እነዚህ የ data አሰባሰብ ላይ በጣም አስቸጋሪ ነው እዚህ ሀገር፣ ይሄ ነው ብሎ ለመናገር በጣም ፈታኝ ነው።
አዎ፣
ቁጥሮቹ ሆነ ተብለው ወይ ይጨመራሉ ወይ ደግሞ ይቀነሳሉ ለተለያየ ጥቅም ፍጆታ ሲውሉ።
ለተለያየ የፖለቲካ ፍጆታ እኛን ከመጠየቅ ሄዶ እዛ አካባቢ ሄዶ እኮ ሰው መጠየቅ ይቻላል።
አዎ አዎ፣ እናንተ እየተጠየቃችሁ ስለ ኦነግ ነው።
እኛ አሁን ይህንን ቆይ
የአማራ የዘር ማጥፋት አደረገብን የሚባለው ኦነግ ስለሆነ የኦነግ ሊቀመንበር ስለነበሩ በሰዓቱ።
በሰዓቱ አልነበርኩም እኔ ይቅርታ፣ የኦነግ ሊቀመንበር የነበርኩ መስራቹ ሊቀመንበር ነው። ከ1976 እስከ 77 2 ዓመት ነው እኔ የነበርኩት። ለማናቸውም ግን በዚያን ጊዜ አመራሩ ውስጥ ነበርኩ። አመራሩ ውስጥ ስለነበርኩ ኦነግ ላደረገው ሁሉ ኃላፊነቱን እቀበላለሁ። ግን ይሄ ተደረገ የሚባለው አሁን ለምሳሌ ከበደኖ አካባቢ እኔ እንጃ 10ም ሰው የተፈናቀለ አይመስለኝም። በዛን ጊዜ ያኔ እኮ ሽግግሩ ውስጥ ሽግግሩ መንግስት እኮ አባል ነበርን እኛ። እኔ እኮ እዛን ጊዜ ሚኒስተር ነበርኩ ሽግግሩ መንግስት ውስጥ። እና
የአርባ ጉጉን እኔ አስታውሳለሁ። ይቅርታ ዶክተር፣ የአርባ ጉጉ ስደት አስታውሳለሁ። በጣም ትንሽ ልጅ ላይ ነበርኩኝ እኔ እና ሰዎቹ ወዴት እንደሚሄዱ እንኳን አያውቁትም።
የአርባ ጉጉ
የፈለሱ ልጆቻቸውን ይዘው ነው የሚሄዱት። በገደልም የወደቁ አሉ። በጣም ከፍተኛ ስደት ነበረ። ትንሽ ልጅ በጣም ትንሽ ልጅ በሆንም አስታውሳለሁ።
ሊሆን ይችላል ግን ሊሆን ይችላል ግን አርባ ጉጉ ግን ኦነግ አልነበረም። አርባ ጉጉ አካባቢ ኦነግ አልነበረም።
ከማን ጋር ነበር ተኩስ ነበረ?
ኢህአደግ ነው።
ከፍተኛ ተኩስ ነበረ።
ኢህአደግ ነው።
ከማን ጋር ነው የሚታኮሱት?
ከኢህአደግ ጋር ሊሆን ይችላል ማለቴ በዛ አካባቢ ኦነግ አልነበረም። በደኖ ነበረ። በእርግጥ በደኖ አካባቢ የኦነግ ጦር ነበር። አዎ፣ አርባ ጉጉ ግን አልነበረም።
ሁለቱ ስደቶች ናቸው እንግዲህ በዋናነት በእናንተ ስደት ነበረ ዶክተር።
ስደት አልነበረም። አየህ፣ ተገደሉ የሚባሉ ሰዎች አሉ።
ተገደሉ አይደለም፣ ስደትም ነበር፣ መፈናቀል ነበር። አቋርጠው ከአርባ ጉጉ ተነስተው ሁሩታን አቋርጠው ያልፉ ነበረ ስደተኞች። በደንብ አድርጌ ስለማስታወስ ነው።
እሺ፣ አይ እኔ እንግዲህ
አልፈው ይሄዱ ነበር። አማሮች ነበሩ፣ ተፈናቅለው ነበረ።
ሊሆን ይሄ እኮ አሁንም ያለ ነገር ነው አይደለም እንደ መፈናቀል ዛሬ ቀረ እንዴ?
አለ፣ ልክ ነው።
አይደል? እና በየአካባቢው በልዩ ልዩ ምክንያት ሰው ይፈናቀላል፣ ይጋጫል።
ለምሳሌ አሁን
ሆን ተብሎ በደሌ አካባቢ ሆን ተብሎ ባለፈው ዓመት ሆን ተብሎ ህዝብን ለማጋጨት የተደረገ ሙከራ ነበር አይደለም? ኦነግ ነው እዛ የነበረው። ይሄ እኮ አሁን ከጎንደር አልተፈናቀለም ሰው። ማን ነው ያፈናቀለው? ከቤኒሻንጉል አልተፈናቀለ so ይሄንን በእንትኑ በ context ኡ ማየት ነው ከሚል ነው እኔ። እና አንድን ቡድን ብቻ ኃላፊ ከማድረግ ከምን የተነሳ ነው ይሄ የሆነው ብሎ ጥናቱን ማድረግ ያስፈልጋል። ኦነግም እኮ መልስ ሰጥቷል። ለዚህ እኮ በጽሁፍም በምንም ሰጥቷል። ግን ይሄን እኮ ለ27 ዓመት ይጠየቃል ኦነግ። እኔ ከኦነግ ከወጣው ስንት ዓመቴ ነው? እስካሁን እጠየቃለሁ፣ መልሳለሁ። ግን መልሱ አጥጋቢ ማየት ያለብን እኮ በዚያን ጊዜ ያንን ፊልም ቀርጾ ፊልሙ ተሽጧል። ውጭ ሀገርማ በገንዘብ ነው የተሸጠው። እዚህ በሚዲያ ነው የተሰራጨው። ምንድን ነው ዓላማው ብሎ ለምን አይጠይቅም ሰው? ዓላማው ኦሮሞና አማራን ለማጋጨት ነው። እነሱ የማይታረቁ ጠላቶች አድርጎ ስልጣን እስከ መጨረሻው ስልጣን ላይ ለመቀመጥ የተደረገ ሁኔታ ነው። ሁለቱ ትልልቆች ህዝቦች እነዚህ ናቸው። እነሱ ከተጣሉ እኔ ልኖር እችላለሁ ከሚል ዘይቤ የተነሳ ነው። ያኔ እኮ ፓርላማ ውስጥ issue ተነስቷል። የዚህ የበደኖ በተለይ ነፃ የሆነ ምርመራ ይደረግ፣ independent investigation ተብሎ ነው እምቢ ያሉት። ምክንያቱም እምቢ አሉ።
እምቢ ያሉ።
ምክንያቱም ማን እንደሰራው ይታወቃላ። ነፃ ምርመራ ከተደረገ።
ስለዚህ እርስዎ የፖለቲካ ሴራ ነው ብለው ያምናሉ?